በመንጋጋ መገጣጠሚያ ዙሪያ የሚደርሱ አደጋዎች በጣም ብዙ የጤና ችግሮችን ሊያስከትሉ ይችላሉ። በተለይ በህፃንነት ጊዜ የሚደርሱ አደጋዎች፣ በተለይ በፊት ለፊት የመንጋጋ ክፍል ላይ የሚደርሱ ምት ወይም አደጋ፣ እንደዚሁም ደግሞ በጎን የመንጋጋ መገጣጠሚያ አጠገብ የሚደርሱ ምቶች የፊት ቅርጽ ለውጥ እንዲከሰት፣ የፊት እድገት ውስንነት እንዲመጣ፣ የአነጋገር ለውጥ እንደዚሁም ደግሞ በጣም ከፍተኛ የሆነ ቀዶ ጥገና የመጠየቅ ሁኔታዎችን ሊያመጣ ይችላል። አንድ ሰው የፊት መንጋጋ መገጣጠሚያ አካባቢ ላይ ጉዳት ሲደርስ ማድረግ ካለበት ነገሮች መካከል ቶሎ ወደ ሕክምና ቦታ በመሄድ አስፈላጊ ድጋፎችን በማግኘት ችግሩ ቀጣይነት እንዳይኖረው እንደዚሁም ደግሞ ለወደፊት ቀዶ ጥገና እንዳያስፈልግ ወይም ደግሞ ግዴታ እንዳይሆን ማድረግ ይቻላል። ብዙ ጊዜ የመንጋጋ መገጣጠሚያ ህመም ወይም ደግሞ መንጋጋ መገጣጠሚያ ጋር የሚደርሱ ጉዳቶች ሁለቱ የመንጋጋ መገጣጠሚያዎች ወይም ደግሞ አንደኛው የመንጋጋ መገጣጠሚያ ፊውዝ እንዲያደርግ ወይም ደግሞ አብረው እንዲያድጉ ወይም ደግሞ እንዳይንቀሳቀስ የማድረግ እድሉን ይፈጥራል። ይሄ አንድ ሰው አፉን እንዳይከፍት፣ እንደዚሁም ደግሞ አፉን ሲከፍት ህመም መፍጠር፣ እንደዚሁም ደግሞ ችግሩ ባለበት በኩል የመንጋጋ መገጣጠሚያ ወይም ደግሞ ጥርስ አለመገጣጠም ወይ ደግሞ ማኘክ አለመቻል፣ ይሄ የሚፈጠሩ ችግሮች ናቸው። እነዚህ ምልክቶች ብዙ ጊዜ ወይም ደግሞ በአብዛኛው ሰዎች ችግሩ ከደረሰ ወይም ደግሞ እንደደረሰባቸው የሚታዩ ምልክቶች ናቸው። ነገር ግን በጊዜ ሂደት ወይም ደግሞ ችግሩ እየሰፋ ወይም ደግሞ በጥልቀት ሲሄድ አፍን ለመክፈት መከልከል፣ እንደዚሁም ደግሞ ችግሩ ባለበት በኩል የመንጋጋ እድገት ውስንነት ወይም ደግሞ ፊት ወደ ችግሩ ወዳለበት አካባቢ የመዞር ምልክት፣ እንደዚሁም ይሄ የፊተኛው ወይም ደግሞ ችግሩ በደረሰበት በኩል ያለው የጡንቻ እንደዚሁም ደግሞ የአጥንት flat መሆን ወይም ደግሞ ፊት ረዘም ብሎ መታየት፣ እንደዚሁም ለማኘክ መቸገር፣ እንደዚሁም ደግሞ በአብዛኛው ጊዜ ይሄ ከዚህ ጋር ተያይዞ ወይም ደግሞ አፍን ከመክፈት ችግር ጋር ተያይዞ ምግብ ለመብላት መቸገር፣ እንደዚሁም ደግሞ ለማጽዳት አፍን መቸገር፣ ከዚህ ጋር በተገናኘ በጣም ብዙ ጥርሶች ውስጥ ላይ ወይም ደግሞ አፍ ውስጥ እንዲቦረቦሩ ወይም ደግሞ መጥፎ የድድና የጥርስ ችግር እንዲከሰት የማድረግ እድሉን ሊፈጥር ይችላል። እነዚህ ችግሮች ወይም ደግሞ በመንጋጋ አጠገብ የሚከሰቱ አደጋዎች ወይም ደግሞ ምቶች በደረሱ ሰዓት ወዲያውኑ ወደ ሕክምና ቦታ በመሄድ የዚህን ሕክምና በማግኘት ቅድም የጠቀስናቸው ችግሮች እንዳይከሰቱ ማድረግ ይቻላል።